የቀልብ ዶክተር የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንዲሁም ይሄ ጥናታዊ ጽሁፍ የሚደርሳችሁ በሙሉ በያላችሁበት እንደምንከረማችሁልን የአላህ እዝነት ጥበቃው አይለያችሁ ያልኩኝ፣ ዘወትር ሐሙስ እንደተለመደው የምናቀርብላችሁ ከቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ጥናታዊ ጽሁፍ ይዤላችሁ ቀርቤያለሁ። የ666 ኢሉሚናቲ በሚል ርዕስ ክፍል 3ቱን ይዤላችሁ ቀርቤያለሁኝ። ውድ አድማጮቼ እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኳችሁ፣ አዳዲስ ቤተሰቦችም ካላችሁ ቻናላችንን subscribe በማድረግ የደወል ምልክቷን አንድ የተጭናችሁ ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወዲያው ወዲያው እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። እንዲሁም ይህ ጥናታዊ ጽሁፍ ሰምተን ራሳችን ጋር ብቻ እንዲቀር አንፍቀድ። Share፣ like፣ comment በማድረግ ኡማው ይማርበት፣ ይጠነቀቅበት፣ ይነቃበት ዘንድ የበኩላችንን እንወጣላለው። ባረከላሁ ፊኩም። ወደ ጥናቱ። የ666 ኢሉሚናቲ የሸይጣን አምባሳደሮችና ጭፍሮቻቸው አሻጥር በቀልብ ዶክተር ላይ። ይህ ጥናታዊ ጽሑፍ የተጻፈው በወንድም ኡስታዝ ኢብን አስለም ነው። አላህ ይጠብቅልን። አልሐምዱሊላህ ሱመ አልሐምዱሊላህ። አሸናፊ ጥበበኛው ጌታ አራህማን ሆይ፣ ከሞቀው ፍራሻችን ከምንሳሳለት ቤተሰባችን አንተን አስበልጠን የኡማውን አዛ ለማስወገድ ሁላችንም ከቤታችን ወጣን። በእኛ ላይ ለተነሳ አንተ ተነሳበት፣ ከጎናችን ለቆመ አንተ ከጎኑ ቁምለት። ጌታችን ሆይ ሰዎች ነንና ብዙ ስህተቶች አሉብን። አይዟችሁ፣ ይህችን ስህተት ደግሞ በዚህ ብታርሙት፣ ይህንን ጥንካሬ በዚህ ብትቀጥሉ እያሉ ሁሌም ከጎናችን ቆመው ለጥንካሬያችን ገባሪ የሆኑንን ኡስታዞቻችንን አላህ ይጠብቅልን። ይህን ጥናት ለማጠናቀር ወደ 3 ወር ገደማ የፈጀ ሲሆን በዚህም ጥናት ላይ ራሱን መስዋዕት ያደረገው ውድ ወንድማችን አቡ ዘይድን አላህ ከሞት አፋፍ ላይ ስላተረፈልን ክብር ምስጋና ሁሉ ለዓለማቱ ጌታ አላህ ሱብሓነሁ ወተዓላ ይሁን። አልሐምዱሊላህ ለመጎዳታችን፣ አልሐምዱሊላህ ለመጠቀማችን፣ አልሐምዱሊላህ ለመከዳታችን፣ አልሐምዱሊላህ ለመታገዛችን፣ አልሐምዱሊላህ ለስቃያችን፣ አልሐምዱሊላህ ለድሎታችን። ጌታችን ሆይ በእውቀታችን ሳይሆን በአንተ ጥንካሬ፣ በኃይላችን ሳይሆን በአንተ ኃያልነት ይኸው ዛሬም ድረስ ፋፍተን አለን። ሊያጠፉን ሲፈልጉ እያኖርከን፣ ሊያደክሙን ሲፈልጉ እያጠናከርከን አለን። አልሐምዱሊላህ። ወደ ዋናው ጥናት ከመግባቴ በፊት በዚህ ጥናት ላይ በመረጃ ብሎም በሳይንሳዊ እውቀት በሸሪያዊና በማህበረሰባዊ ግንኙነት ላይ ሁሌም ከጎናችን ለሆኑ ኡስታዞች ዶክተር ኡስታዝ አቡ ፈርሃን፣ ዶክተር ሂዝበላህ፣ ኡስታዝ አልዘንዳኒ እና ኡስታዝ ያህያ ብሎም ስሙን ሳልጠቅስ ማለፍ የማልሻው ውዱ ወንድሜ የጥናቱ አጋር አላህ ከሞት አፋፍ ላይ ስላተረፈው ኡስታዝ ዶክተር አቡ ዘይድን ከልብ አድርጌ ላመሰግን እወዳለሁ። ለጥናታችን ጅማሮም የሆንሽንን እህት አኒሳን አላህ መልካም ስራሽን ይውደድልሽ። የሰው ልጅ ያላመሰገነ ጌታውን አመስጋኝ አይደለምና። ክፍል 3። በክሮኒክ ህመሞች ትሰቃይ እንጂ ሌላ የሚታወቅ ታሪክ የላትም። ጉዳዩን ችላ ላለ ማለት ቢሻም የሚያጠራጥር ነገር ስላላገኘ ለጊዜው ይተወዋል። ልጅት ሆስፒታል ከተኛች በሶስተኛው ቀን ምሽት ላይ መጮህ፣ አመመኝ ስትል መንፈራፈር ጀመረች። ከነርስ አንስቶ እስከ ጠቅላላ ሐኪሞች ብሎም የስፔሻሊስት ዶክተሮች ድረስ ቢረባረቡ ምንም ለውጥ ሊያገኙ አልቻሉምና ኡስታዝ መጠራት ነበረበት። ያንን ቀን የምሽት ተረኛ የነበረው ኡስታዝ ዶክተር ሂዝበላህ የሚያየው ነገር በሙሉ ከሕክምናው ጋር አልጣጣምልህ አለው። ለዚች ልጅ ከዳይክሎናፊክ እና ከሚሰኘው ማስታገሻ በመነሳት ትራማዶል ድረስ በደም ስሯ ህመም የማባረጃ ማስታገሻ መድኃኒቶች ተሰጥቷታል። አሁንም አሁንም አመመኝ ስትል ብቻም ሳይሆን እጅግ በጣም ሌሎችን ታካሚዎች በሚረብሽ መልኩ ስትጮህ ነበር። ኡስታዜ ልብ ምቷን ለማጣራት የእጇን ክርን በሚይዝበት ሰዓት ቢስሚላህ ማለት ይቀነዋልና ገና ቢስሚላህ ከማለቱ እንዳትነካኝ አቃጠልከኝ ስትል ጮኸች። ያንተ መኖር ሰላምን ይሰጠኛል ያለችው እንስት በአንድ ምሽት ወደ አውሬነት የለወጣት ልዩ ሚስጥሩ የገባው ኡስታዝ እስክትረጋጋ ሌሎች ሕክምናዎች እንዲሰጧት በማድረግ አጋማሽ ሌሊት ላይ ታካሚዎችን በሚጎበኝበት ሰዓት አሁንስ ተረጋጋሽ ሲል ይጠይቃታል። እህት አኒሳ ሰውነቷ ይንቀጠቀጣል። በረዶ ውስጥ እንደተጣለ ሰው ትርገፈገፋለች። አዎ ዶክተር፣ አዎ ትንሽ ቀለል ብሎልኛል። ይቅርታ ቅድም እንደዛ ያልኩት እኮ ስላመመኝ ነው ስትል መለሰችለት። እህቴ ጀግኒት ንገሪኝ እስኪ የሱስ ተጠቃሚ ነሽ? መጠጥ፣ ጫት፣ ሐሺሽ አይነቶችን ሲል ዶክተር ጠየቀ። የእርሷ መልስ ከሚጨስ ሺሻ በቀር የምትጠቀመው እንደሌለ ነው። ውጤቶችሽም በሙሉ እንደነገርንሽ ነው። ውስጥሽ ምንም የተገኘም የሚያሳይም ችግር የለም። አንቺንም እንዳየሁት ከሆነ ቀን እየለየ ነው የሚያምሽ እንጂ ሌላ ጊዜ ሰላም ነሽ። Discharge ወይም ከሆስፒታል እንድትወጪ ያላደረግነው በየቀኑ ያለሽ መሻሻል ጥሩ ሆኖ ስላልታየን ነው። ሌሎች ዶክተሮች በእርግጠኝነት ወደ psychiatry ward ወይም ሕክምና መስጫ ክፍል ሊጽፉልሽ ይችላሉ። ጠዋትም ዶክተሮች በሚሰበሰቡበት ሰዓት ላይ ይህን ሊያስቡ ይችላሉ። እኔ ግን አንድ ምክር አለኝ። ሩቅያ ታውቂያለሽ ሲል ጠየቃት። ሩቅያህ ምን እንደሆነ የማታውቀው እህታችን በዚያ ሰዓት ስለ ሩቅያህ ምንነት እንዴት እንደሚደረግ አብራራላት። አልሐምዱሊላህ እሷ ምንም ሳታንገራግር ተቀበለች። ወዲያውኑ ወደ ቀልብ ዶክተር ቻናል ኡስታዝ አመላክቷት ትቷት ሄደ። እንደተባለውም ጠዋት ላይ ስትነቃ ሙሉ ጤነኛ ሁናና ያለምንም አስፈሪ ሁኔታ ነቃች። እህታችን ሰላም መሆኗን አይተው በተመላላሽነት የስነ አእምሮ ቦታ እንድትታከም በማድረግ መድኃኒቶችን ታዘውላት ወጣች። እህታችን እንደተባለችውም የሩቅያ ሕክምናን በምትጀምርበት ሰዓት ከዚህ ፊት መስገድና መቅራት ጣዕሙ ያልታወቃት እህት አኒሳ አሁን ግንባሯ ለስጁድ ይወርዳሉ። ይሁንና ወደዚያ ቦታ ስትሄድ በፊት አጠገቧ ይደሰቱ ይጫወቱ የነበሩ የሸይጧን ጭፍሮች ገና ሲያዩት መበታተን ይጀምራሉ። ሰላም አትሰጣቸውም። የእርሷ መመላለስ ሰላም ያሳጣቸው ሰዎች በሳምንት ሶስቴ የምትገኘውን በሳምንት አንዴ ብቻ እንድትመጣ ያደርጓት ጀመር። እህታችን አኒሳ ጉዳዩን ወደ ዶክተር ሂዝቦላህ መራች። ያለፈችበትን ሁኔታ ምንም ሳትደብቅ አጫወተችው። አልሐምዱሊላህ የቀልብ ዶክተር ኡስታዞች ስብስብ ዋነኛ ዓላማ የሲህር ጥቃቶችን በተለያዩ ምርመራዎች በመታገዝ ከምንጫቸው ማድረቅ ነውና ጉዳዩን ሹራ እንደሚያደርግበት በመንገር ሸኛት። ይሄኔ ነው እህታችን አኒሳ ሁላችንንም ያጠናቀረ ጥናት እንድንሰራ ምክንያት የሆነችን። የአኒሳ ታሪክ በሹራ ላይ ተወራ። ከዚህ በፊት የተለያዩ ጥናቶችን ዓለም ላይ ብንሰራም በሀገራችን ይሄ ስላልተለመደ ለዚህ እልባት ለማግኘት ሲባል ኡስታዞች ከየዓለማቱ ተሰብስበው መከሩ። በወቅቱ በሀጅ ፕሮግራም ላይ የነበሩ ኡስታዞቻችንን ኡስታዝ አቡ ፈራሃን፣ ኡስታዝ አልዘንዳኒን ለማግኘት ሲባል ይህ ምክር በሌላ ቀጠሮ ተገፋ። ይሁንና እህታችን አኒሳን ተገናኝቶ ስለ ጉዳዩ የሚያጣሩ ኡስታዞች አንድ ከሴት አንድ ከወንድ ተመድቦ ስራቸውን በመስራት ላይ ነበሩ። ጊዜው ተቆርጦ ሹራ በምንቀመጥበት ሰዓት ደግሞ ኡስታዝ ሂዝቦላህ አጠገባችን አልነበረም። እርሱም በተራ ወደ መካ አምርቶ ነበር። ያለ እርሱ ሹራችንን ጀምረን እኔ ባልኖርም እንኳን ውሳኔ ላይ መደረስ አለበት ሲል ያዘዘን ኡስታዛችንን ትዕዛዝ ተፈጻሚ አድርገን ለዚህ ጥናት የሚውሉ የተለያዩ ነገሮችን መድበን ተንቀሳቀስን።
አኒሳ የምታስታውሳቸው ቦታዎች የሉም። እንዴት ሊባል በማይቻል መልኩ 6 ወርና ከዚያ በላይ ወራትን ወደ ፒያሳ እንደምታመራ ብቻ ነው ማወቅ የቻልነው። ከዚያስ እርሷም አታውቀውም። ተወልዳ ያደገችው አዲስ አበባ ቢሆንም አላየችውም። ይህ ለምን ሊሆን ቻለ ስንል ምርመራችንን ቀጠልን። ኋላም ክፍል 4 ሳምንት ይቀጥላል። ሳምንት አላህ ፈቅዶልን በሰላም እስክንገናኝ ድረስ አላህ በያላችሁበት ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱሁ።